ለአየር ንብረት ለውጥ ተጽዕኖ የማይበገር ምቹ ከባቢን በመፍጠር ለትውልድ ማስረከብ ይገባል ላሉ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ። ለ6 ወራት የሚቆይ የአካባቢ ብክለት መከላከል ንቅናቄ ማስጀመሪያ መድረክ በአድዋ ድል መታሰቢያ ሙዚየም ተካሂዷል። በለጠ ታረቀኝ ተጨማሪ አለው።
በኢትዮጵያ ሕገ መንግስት አንቀጽ 91 ህዝባር 1 ሁሉም ኢትዮጵያዊ በጽዱና ጤናማ አካባቢ የመኖር መብት እንዳለው ይደነግጋል። አካባቢን አለመንከባከብ ለሕይወት መቀጠል መሰረታዊ የሆኑትን አየር፣ ውሃና አፈር ብክለትን እንደሚያስከትልም መረጃዎች ያመለክታሉ። ጤናማና ምቹ አካባቢን መፍጠርን ያለመ የአካባቢ ብክለትን መከላከል ንቅናቄ ማስጀመሪያ መድረክ በአድዋ ድል መታሰቢያ ሙዚየም ተካሂዷል። ንቅናቄውን ያስጀመሩት ከንቲባ አዳነች አቤቤ ጽዱና ጤናማ አካባቢን በመፍጠር ለትውልድ ማስረከብ ይገባል ሲሉ ነው የተናገሩት።
ከተማችን እንደ ስሟ ውብ አበባ፣ ለነዋሪዎቿ ምቹ፣ ለጎብኚዎች ሳቢና ማራኪ ምርጥ የቱሪዝም መስህብ እንድትሆን ለማድረግ ለሚቀጥለው ትውልድ የምናስረክበው እንዲህ አይነት ደረጃውን የጠበቀ ለትውልድ ስንቅ የሚሆን ስራ እንደሆነ ሁላችንም አምነን የጋራ አሻራችንን እንድናስቀምጥ ሁላችንም ድርሻችንን እንድንወጣ በአክብሮት ጥሪዬን አስተላልፋለሁ።
የቆሻሻ አወጋገድ ስርዓትንና የተሽከርካሪ አጠቃቀማችንን በማዘመን አካባቢን ከብክለት የመከላከል ዘመቻውን በአግባቡ መተግበር ይገባል ብለዋል ከንቲባዋም።
የፍሳሽ ማስወገጃ ስርዓታችን ከወንዞች ጋር በቀጥታ እያገናኙ ኢንዱስትሪዎች፣ ማህበራዊ አገልግሎቶች መስጫ ተቋማት ሳይቀሩ ከመኖሪያ ቤቶች የሚወጣው ፍሳሽ እያስከተለ ያለው ጉዳት እስከ ዛሬ ድረስ ቀጥሎ እናየዋለን። በሌላ በኩል ከተማችን እድሜያቸው ገፋ ያሉ ተሽከርካሪዎች በከተማዋ አየር ጥራት ላይ እያሳደሩ ያለው ተጽዕኖ 60% ያክል በላይ እንደሆነ መረጃዎች ያሳያሉ። በመሆኑም በኤሌክትሪክ የሚንቀሳቀሱ ተሽከርካሪዎችና ሞተር አልባ የመጓጓዣ ስርዓቶችን በማስፋት በአንድ ወንጭፍ ሁለት ወፍ እንደሚባለው ሳንባችንንም ኢኮኖሚያችንንም ልንታደግ ይገባል።
በመድረኩ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ዳይሬክተር አቶ ዲዳ ድሪባ አካባቢ ጥበቃንና ብክለት መከላከል ላይ ትኩረት ያደረገ ጥናታዊ ሰነድ አቅርበዋል። በሰነዱም በአየር፣ በውሃ፣ አፈርና ድምፅ ብክለት ምክንያት በጤናና በኢኮኖሚ ላይ ከፍተኛ ጉዳት እየደረሰ እንደሆነ ገልጸዋል።
ዛሬ የምናስጀምረው የአካባቢ ብክለት መከላከያ ንቅናቄ ፕሮግራም መሪ ቃል ብክለት ይብቃ ውበት ይንቃ በሚል ሲሆን ስራው ከዛሬ ማስጀመሪያ ቀን ጀምሮ ከማዕከል እስከ ወረዳ ብሎም ብሎክ ድረስ ማህበረሰብ አቀፍ በሆነ መልክ በአመራሮቻችን ርብርብ ተጨምሮበት ለሚቀጥሉ 6 ወራት በስድስት የትኩረት መስኮች ላይ ተመስርቶ የሚሰራ ይሆናል።
ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ የተካሄደው የንቅናቄ መድረክ በአዲስ አበባ ከተማ አስተዳደር የጥበቃ ባለስልጣን የተዘጋጀ ሲሆን ለቀጣይ 6 ወራትም ይካሄዳል ተብሏል።